ሄሉዬ የኔ ንግስት፣ እኔና አንቺ እያለን ፍቅርዬ፣ የምሽት ጨረቃ ብርሃን ባይወጣበት፣ ሰማይ ባያጌጣ ባይሰፍርም ከዋክብት፣ ጭፍን ጨለማው ማታው ሲሆን እኩለ ሌሊት፣ ለጨለማው ሌሊት ልቤ ብርሃን ለብሶ፣ ለብርዱ ንፋስ ውስጤ እሳት ጎርሶ፣ አይኑን ከበር ተክሎ አንቺን ይጠብቃል፣ አይኔ ይመተራል አንቺኑ ያስባል፣ ልቤ ዘበኛሽ ነው እያሰበሽ ያድራል፣ ልቤ ዘበኛሽ ነው እያሰበሽ ያድራል። ሄሉና ማርክ አይለያዩም። ብዙዎቻችሁ የተንቢ መልስ ሰጠች፣ መቼም አይገናኙም፣ መቼም እንዲህ አይሉም። ጠይብ ምንድን ነው ችግሩ? ለምንድን ነው ይሄ ነው የማይባለው? ይሄ ነው የማይባል ችግር ምን ቢፈጠር ነው? ዝምድና እኮ ምንም እንትን የለውም። ብዙ ሰዎች ተዋደዋሉ፣ ብዙ ሰዎች ተፋቅሯሉ። ሰው እንኳን አግብቶ ወልዶ የልጅ ልጅ አይቶ እንኳን ይለያያል። ብዙ የምናውቃቸው እኮ አሉ። ብዙ ነገርን ካደረጉ በኋላ የሚለያዩ ሰዎች አሉ። ነገር ግን የነዚህ መለያየት ደግሞ በጣም ገነነ። እንደገና ደግሞ እነሱ አይለያዩም ሲጀመር ማለት ነው። ምን ነው እናንተ ሌላ ስራ የላችሁም እንዴ? ሌላ ስራ አጣችሁ? ተው እንጂ ልጆቹ ይኑሩበት፣ ይረፉበት። ኧረ በጣም ነው የሚደብረው። የምሬን ነው የምላችሁ እንዴ። በቃ ሀላስ ቢለያዩ ራሱ አታካብዱ። ምን ነው እነሱ ብቻ ነው የተለያዩት፣ እነሱ ብቻ ነው ተፋቅሮ የተለያዩት አላችሁሳ? ኧረ ምን ነው ሸዋ ካስም በመሬት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም በእናንተ ላይ ይሁን። እንደተለመደው ያው ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። እንግዲህ በግጥም ጀምሬዋለሁ። የሆነ ቪዲዮ አይቼ ነበረ፣ ግን ደስ ስላላለኝ ቪዲዮን ማስገባት አልፈለግኩም። ምክንያቱም የተንቢ መልስ ሰጠች፣ ያው አይለያዩ አይገናኙም ምናምን ነገር ምንም ቢደረግ ያለቀ ነገር ነው። እሺ ምንድን ነው ሁል ጊዜ በጭፍን አይገናኙም ማለት ምን የሚሉት አማርኛ ነው እንዴ? ችግር ይሄ ነው አትሉም እንዴ? ምንድን ነው ችግሩ? እኔ እኮ ወላሂ ግራ ገባኝ። እኔ ምን ቢሆን ነው ምን አይነት ችግር ቢሆን ነው በዚህ ልኩ የሚጋነነው? ብዙ ሰው እኮ ተፋቅሯል። ብዙ ሰው ወልዶ ራሱ የተለያየ አለ። ብዙ ነገር አድርጎ የተለያየ አለ። ልጅውን አድርሶ ልጅ ድሮ ብዙ ነገር ብዙ ነገር እኮ አለ። ግን የሁሉም ችግር በቃ ችግሩ ይሄ ይሄ ነው ይባላል። ይሄ ግን ችግሩ ያልተነገረ፣ ችግሩ ያልታወቀ ድብዳ ነገር ምን ቢሆን ነው? ያኔ ምን አይነት ችግር ቢገጥማቸው፣ ምን አይነት ነገር ቢሆን ነው ይሄን ያክል የተጋነነው? እንደገና ደግሞ ሰዎች በቃ ቢለያዩ ባይለያዩ ምንም አይመለከታችሁም። ግን ዝም ብላችሁ የሌለ ወሬ አታብኩ። በቃ ቢያንስ ለአንዳንድ ሰው እስኪ እናንተ አሁን የምትወዱትን ሰው እንደዚህ ስትባሉ በጣም አትናደዱም? በቃ እኛም ሀላስ ስለነሱ መጥፎ ነገር ልታወሩ አንፈልግም። ስለነሱ በቃ ምንም ይሁን ምንም ሀቁ ውጣ የተባለው ጊዜ ይወጣል። እነሱም ሊናገሩ ይችላል። ስለዚህ ጊዜ መጠበቅ ነው። ያ ስለሆነ ዝም ብላችሁ ባታወሩ ጥሩ ነው። እና አሁን ደግሞ በቃ የተንቢ መልስ ሰጠች፣ መቼም አይገናኙም፣ ተለያዩ፣ አለቀ የነሱ ነገር ምናምን የውሸት ነገር ነው። ለቪዲዮ ነበረ ተገናኙት። በቃ ለቪዲዮም ይሁን ለምንም ይሁን ለምንም ይሁን የሰው ልጅ ይገናኛል፣ ይለያያል። ፈጣሪ ያለው ጊዜ ድረስ ነው የሰው ልጅ የሚገናኘው እንጂ እኛ ስላወራን፣ ስላቦካን፣ ስለጨመቅን፣ ስለፈለጥን፣ ስለወቀጥን ሳይሆን አላህ ለሰው ልጆች የፈጠረላቸውና የፈቀደላቸው የጻፈላቸው ቀን ድረስ አብረው ይሆናሉ። ያ ቀናቸው ሲያልቅ ግን ይለያያሉ። ማንም ሰው ማንም ሰው። ስለዚህ ሁሉም ነገር የፈጣሪ ስራ ስለሆነ እናንተ ዝም ብላችሁ ከምታቦኩ ሀቁ እስኪወጣ በቃ መጠበቅ። መልካም ንግግር ሰደቃ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በቃ እንዲሆነ እንዲገባ ምናምን እንዲ ዝምድና እኮ ትልቅ ነገር ነው። ሲጀመር እኔ እኮ ግራ ያገባኝ ነገር እኔ ዝምድና ቢኖራቸው እኮ ደስ የሚል ነገር ነው። እና በቃ ሀላስ የተንቢ እንደውም እኔ ወላሂ እሷን ነበር የጠበኩት። በቃ እፋ ታደርገዋለች፣ ምክንያቱን ችግሩን ትናገራለች ብዬ ነበር። ግን የሆነ ምን በቃ ውስጡ ላይ የሆነ ነገር እንዳለ ነው የሚሰማኝ። ምን ቢሆን ነው ይሄን ያክል የተጋነነው? ምን አይነትስ ችግር ቢሆን ነው እሷም ያላወራችው? ሀታ ውሸት ቢሆን ራሱ የተንቢ ትናገር ነበረ። በቃ ግን ምን እንደሆነ እኔ ወላሂ ግራ ገብቶኛል። ግራ ግብት እንዴ! አሁን ደግሞ ቪዲዮን ሰማው ደግሞ በቃ የሌለ ነው፣ ግራ ተጋባዊ። ምክንያቱም እኔ እሷን ነው አንድ ሁለት እየጠበቅኩ የነበረው። የተንቢ በቃ ይፋ ታወጣዋለች፣ ይሄ ይሄ ነው ትላለች፣ ትናገራለች ብዬ ጠብቄ ነበረ። ግን አሁን ደግሞ ቪዲዮውን ሳየው እዛ ቤት ያኔ ግራ ተጋባው።
በቃ አለ አይደለ የሆነ ምን ቢሆን ነው ይሄን አክል የተካበደው? ሊነገር ያልተቻለው ነገር ምን ቢሆን ነው ይሄን አክል ተመልካችን ማስጨነቅ፣ ተመልካችን ማሰቃየት በዚህ ልኩ ምን ቢሆን ነው ብዬ ከብቻዬ ማውራት ጀመርኩኝ ማለት ነው። ግን ባወራ ምንም መፍትሄ አላመጣው። የሚገርመው ነገር ብቻ በቃ አወራው፣ አሰብኩ፣ አሰላሰልኩኝ፣ አውጣ አወረድኩኝ። ከዛ ደግሞ መልሼ በቃ ኢንሻአላህ አይለያዩም ብዬ ቪዲዮዬን ልሰራ መጣሁ። እና ያ ቪዲዮ ስሪበትም ተብዬ ነበረ። እዛም ቤት አይቼዋለሁ፣ ግን በቃ ላስገባው አልፈለግኩም። ምክንያቱም እኔ ደስ ስላለኝም ኸላስ እኔ እንደዚህ ነገር መስማት አልፈልግም። እኔ እንደዚህ አይነት ነገር የእነሱን ክፉ ነገር እነሱ ሊለያዩ ነው፣ ተለያይተዋሉ፣ አይገናኙ የሚል ነገር መስማት አልፈልግም፣ ማየትም አልፈልግም። በቃ እነሱ መቼም አይለያዩም። ሄሉና ማርክ መቼም አይለያዩም። የውሸት ቢሆንም የእውነት ቢሆንም ማናችሁንም አያገባችሁም እና አይለያዩም፣ ይገናኛሉ። መቼም አይለያዩም። በቃ እኔ በቃ በዚህ ነው የምጸናው፣ አይለያዩም። አዎ የሄዳችሁ ደግሞ መጥፎ ነገር አትጻፉ። ቢለያዩም በእነሱ አልተጀመረም፣ ግን እስከዛም ድረስ በቃ እናንተ አታወዛግቡን፣ አታላግጡ፣ እንዴ አታካብዱ። ኸላስ በእነሱ አልተጀመረም ሲጀመር እንዴ ብዙ መስዋዕት ከፍሎ እኮ ሰው ብዙ ነገር ሆኖ ብዙ ነገር አድርጎ ቀለበት አድርጎ ይለያያል። ስለዚህ ያ ስለሆነ እናንተ ደግሞ አታካብዱ። ልጁ ታስቃኝ ነው። فحم ትንሽ ወርኹ መዳም
فحم.
አይዋ እና እንደዛ ነው። ያው ከልጅቷ ጋር እያወራው ነበረ። ስለዚህ አታወዛግቡ፣ የማይሆን ነገር አታውሩ። ያው ውሸት ሐራም ነው። እንደገና ደግሞ ያው አባቱ ያን ነገር ይሄ ነው ብሎ ካላወራ እናንተ ደግሞ እንደዚህ እንትን አትበሉ። በቃ ከመሬት ተነስታችሁ አትፍለጡ፣ አትፈላሰፉ። ለሰው ልጅ የማይሆን ነገር አትመኙ። ከባድ ነው። እና ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ የተመኘሁላችሁ ባላችሁበት አላህ ይጠብቃችሁ። ይሄንን share like ያደረጋችሁ አበረታቱኝ ማለት ነው። ሁላችሁንም ወዳችኋለሁ። እና እንግዲህ ትክክለኛውን ነገር እውነታውን ከነሱ ከራሳቸው አንደበት እንድንሰማ ድረስ አሁንም ቢሆን ያልተለያየ ያልሆነ የሆነ ወሬ ማውራት ጥሩ አይደለም ማለት ነው። ለማንኛውም ቤተሰቦቼ ካጠፋው ይቅርታ። ይሄንን ቪዲዮ share፣ like፣ subscribe አድርጉ። ወዳችኋለሁ ሁላችሁንም። አላህ ይጠብቃችሁ ባላችሁበት። አላህ ኸይር ነገርን ያሰማን፣ ከክፉ ነገር ይጠብቀን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ለሰዎች ኸይር አሳቢ አላህ ያድርገን። ምክንያቱም በተቃራኒው ኸይር ለራሳችን ይታሰብልናል። ለሰው ልጅ ሸር ካሰብን ለራሳችን ሸር ነው የሚዞርብን። ስለዚህ አላህ ከክፉ ነገር ይጠብቃችሁም ይጠብቀንም። ሰላም ፍቅርን፣ አንድነትን አብዝቼ ተመኘውላችሁ። ባላችሁበት አላህ ይጠብቃችሁ። ወዳችኋለሁ፣ አከብራችኋለሁ። Share like ለምታደርጉ እጅግ ክበሩልኝ። በቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ወሰላም አሌይኩም ወራህመቱላህ ወበረካቱ።